ነው እዚህ ሆኜ ነው ብቻ ሲልክልኝ ጎግል ላይ translate አድርጌው ነበረ። እንደዚህ እንደዚህ ሄዳለ ይላል ሲለኝ ችግር የለም እኔ ያለው ፈርሙ ብያቸዋለሁ። አሁንም ቢሆን አቡ እዛ company እስካሉ ድረስ በምንም አይነት ነገር ምንም ነገር እንዳይደርስባቸው በማንኛውም ሰዓት ነግሬያቸዋለሁ፣ ከጎናቸዋለሁ። ማንም ሰው የእነሱን ደሞዝ መንካት አይችልም። ማንም ሰው እኔ እዚህ ሀገር እስካለው ድረስ ማንም የማንንም መብት አይነካም ብያቸዋለሁ። Company ው ፊት ለፊት እንደውም አማርኛ በደንብ ስለማይችሉ አቡ መግባባት ስለማይችሉ አማርኛ የሚናገር supervisor እነሱ ከገቡ በኋላ ተቀጥሮላቸዋል እዛ። ምክንያቱም ቋንቋ እየተግባቡ ስላልሆነ እሱ እንዲያስተረጉምላቸው ማለት ነው። አሁንም ቢሆን አንቺ ፊትም የምነግረው እኔ ያመጣሁት ልጅ ማንኛውም ሰው ደሞዝ የሚቀርበት ሰው ካለ፣ ምንም አይነት በ company ው ሞተር ተበላሽቶባቸው ማንኛውም ችግር ኖሮባቸው company ው ያላስተካከለለት ሰው ካለ በማንኛውም ሰዓት ከጎናቸው ነው። እኔ በህይወት እያለሁ ማንም የነሱን መብት አይነካም። ይሄንን በፊትም የምላቸው ነው። ግን cancel ው ወደ ሀገር መግባት የሚፈልጉ ልጆች ካሉ company ው ያወጣው ወጪ አለ። Company ው ያወጣውን ወጪ ከፍለው መመለስ ይችላሉ። ሌላው ደግሞ ዘላለም በጣም ይቅርታ የአብስራም ጭምር ማለት ነው። እኔ እንደ እህት ስላየውክ company ው cancel cancellation ቢሰጥክ እኔ ወስዳለሁ ፓስፖርትክን። እኔ ሳልሞት አንተ ከዚህ ሀገር አትወጣም ብዬ ካለ
አይ ይቅርታ ሰብሊ ማቋረጥ
አንዴ ልጨርስ፣ አታቋርጠኝ ዞላ። አንዴ ልጨርስና
ያለች የማስፈራሪያ ነው። ክፈችልኛል።
እሺ ትከፍትልካለች፣ ግን አንዴ ላውራና ከዛ በኋላ ትቀጥላለች። ችግር የለም። አሁንም ቢሆን አገር መግባት ከፈለጋችሁ ሁላችሁ መግባት ትችላላችሁ። የአብስራም የማይገባበት የራሱ ችግር አለው። አንተም እንደ ሰፈር ሰው ስላየውክ ነው ያንን ያልኩት። ሱራፌልም የእናቱን voice ልኬልሻለሁ፣ የሁለቱንም የአብስራንና የሱራፌልን ሀቡ እንዳይገቡ የፈለኩበት የራሴ ሰበብ
እሱ ትንሽ personal ነገር ስለሆነ እዚህ ጋር መክፈት አልፈልግም።
አዎ አትክፈችው። እኔም ብዬሻለሁ እንድትከፍቺ አልፈልግም። እኔ ያንን ስላሰብኩ ነው ሁሉም ሀገር እንዲገቡ ያልፈለኩት። ከዛ ውጪ ለእነሱ ጥላቻ ኖሮኝ ለእነሱ ክፋት ኖሮኝ አይደለም። ክፋትም ኖሮኝ አድጌባቸውም አላውቅም። እንደ ደላላ ሳይሆን እንደ እህት ነው የቀረብኳቸው ሁሉንም። Specially እየተናገርኩ ነው የአብስራና ሱራፌልና ዘላለም በተለየ መልኩ። እኔ ትናንትና የዘላለምን ድምፅ ስሰማ በጣም ነው የደነገጥኩት። እኔ ሌላ ሰው መጥቶ እዚህ ጋር ቢያወራ
ማነው ሚስቱ ናፍቃው ሚስቱ እንድታመጭለት የጠየቀው?
ዘላለም።
እሺ አንቺ ልታመጫት ከአንድ ወር በኋላ ቃል ገብተሽለታል?
ቃል ገብቼለታለሁ። አዎ።
እሺ አንተ ሳይስማማክ ለምንድን ነው ሚስትህን ለማምጣት ያሰብከው ዞላ?
አቡ እኔ መጀመሪያ
አንተ ሳይስማማክ አንተ እንደዚህ ሆነክ
እኔ የመቼ ቪዲዮ እንትን እንደሆነ እዩ ምን ያህል ጊዜ እንደቆየ ገባሽ? Almost
Forward ስለሆነ ቀኑ ማየት screenshot
ችግር የለም። ቀኑን እልክልሻለሁ። Screen record
እየጠየኳት ነበር። ሌላ ነገር ቅራኔ አልተፈጠረም። ገባሽ? ከዛሬ ነገር እንትን ያለው በቃ እኔ አሁን በጣም stress ውስጥ የገባሁት የብሩን ጉዳይ እዚህ ጋር ቤት አከራይ የሚጮህብሽ አለ። ገባሽ? ቀኑ ሲዘል ገንዘብሽን 15 ቀን ተብሎ ወር ከ15 ቀን ተይዞብሽ ስትሄጂ በዛ ቀን አይሰጥሽ፣ 3 ቀን 4 ቀን ይገፋብሽ። እኔ ነገርኩ ሶስት ቤት ቀይሬያለሁ በገንዘብ ምክንያት የሚሰጡኝን ገንዘብ
የቤት ኪራይ ቶሎ ባለመድረስ ምክንያት።
ባለመድረስ ምክንያት አንዴ ሊታገስሽ ይችላል፣ ግን ሁለተኛ ወር ላይ ጭራሽ አይሰማም። እንደዚህ እነሱም ዱባይ ላይ የምታውቁ ተከራይቶ ነው የሚያከራዩት። ገባሽ? የፋታ ጊዜ አይሰጧቸውም ሰዎቹ። አምጡ ሁለቴ ሁለቴ ቤት ቅያ አሁንም ያሉት ጓደኞቼ ጋር ነው። አቡ የምኖረው ዱባይ ነበር። አሁን ሻርጃ ያለ መጥቼ ያለው ሻርጃ ጓደኞቼ በቃ።
እውነቱን ለመናገር በሳምንት ይህን ያህል ገንዘብ ተገኝቶ እንደገና ከዛም ላይ እዳው ቆይ በሌለችበት እንደን ትምጣ እዳው ተቆርጦ fair አይደለም። የእዳ ተቆርጦ ከዛ የቤት ክራይ ተቸግራችሁ at least accommodation እንኳን ቢኖረው ድርጅቱ የቤት ክራይ የሚባለው stress አይኖርባችሁም። የምታገኙትን ገንዘብ ለቀለባችሁ ታደርጉና እዳችሁን ስትጨርሱ saving ይጀምራል። በአንዴ እኮ save አይደረግም።
ነዳጅም ራስሽ ነው የምትከፍይው ሀቡ።
አዎ እኮ የቤት ኪራይ የሚባል ጣጣ ባይኖርባችሁ at least በሚመጣው ገንዘብ ምግባችሁን ትበላላችሁ፣ ኢንተርኔታችሁን ትችላላችሁ፣ የነዳጃችሁን ትችላላችሁ። ምንም አይተርፋችሁም። It's okay። Save አታርጉ፣ ምንም ችግር የለውም። Save አታድርጉ። ግን ቢያንስ አንቺ በትልቁ እሺ፣ ምን ሆኖ ነው? Okay ቢያንስ ቢያንስ ማለት ነው ቢያንስ እዳችሁን ስትጨርሱ ወደ saving ትገባላችሁ።
እና ሀቡ ስሚ
ግን አሁን የቤት ክራይ እንኳን መክፈያ ከቤት ቤት እየተከራተታችሁ ከሆነ ይህ በጣም የሚያሳዝን ነገር ነው።
አንብብልሽ አንዴ ችግሩን የጻፍኩላትን ነገር ማለት ነው። አንዴ ህዝቡ እንዲያይልኝ ነው ፈልገው።
እሺ።
ልኬልሻለሁ። አንቺ ጋር ከዚህ ጋር ስህተት ካለ ስሚ እናቴ፣ በእኔና በህይወቴ መካከል ያለው 2 ድርሃም ብቻ ነው።
እሺ።
ምግብ እንኳን ከበላው አንድ ቀን አልፎኛል። ጭንቅላቴ ውስጥ የሚመጣው ሀሳብ ራስን ማጥፋት ነው። ከባድ ጭንቀት ውስጥ ነኝ። እማ እባክሽ ወደ ሀገሬ ላኪኝ። እመኝኝ፣ የማሰበውን ነገር ካረኩት የዘላለም ጸጸት ነው የምሆንብሽ ብያታለሁ። ይኸው እመቤቴን ነው የምልሽ። ኪሴ ላይ 2 ድርሃም ብቻ ነበር ሀቡ። 3 ቀን 2 ቀን 2 ድርሃም ብቻ ነበር። ከላኩላት በኋላ ያንን ምግብ በላሁበት ማለት 2 ድርሃሙ አጠፋሁት። እንዴት ብዬ ቤት ብር ላኩልኝ እላለሁ አቡ? እኔ እዚህ ሆኜ ያለው የ family ን ጉዳይ የማውቀው እኔ ነኝ። ገባሽ? ምን ምን አድርጌ እንደመጣሁ ነግሬሻለሁ። ያለኝን ንብረት ነው ሸጬ የመጣሁት። የነበረኝም ንብረት
የኔ ጥያቄ መጠየቅ እፈልጋለሁ። Please እሷን መጠየቅ እፈልጋለሁ። ሰብለ ይሄንን ጽፉልሽ። ስሚኝ እናቴ፣ በእኔና በህይወቴ መካከል ያለው 2 ድርሃም ብቻ ነው። ምግብ እንኳን ከበላው አንድ ቀን አልፎኛል። ጭንቅላቴ ውስጥ የሚመጣው ሀሳብ ራስን ማጥፋት ነው። ከባድ ጭንቀት ውስጥ ነኝ። እማ እባክሽ ወደ ሀገሬ ላኪኝ፣ እመኝኝ፣ ማስበውን ካረኩት የዘላለም ጸጸት ነው መሆንብሽ ብሎ text አድርጎልሽ ምን መለስሽለት?
ሀቡ ከ2 ቀን ነው ከ3 ቀን በፊት 50,000 ብር ልኳል። እሱ ልጅ ያመጣበት እኔ ጋር የነበረውን ብር ልኳል። አዎ።
የሚታይልኝ።
አዎ አንዴ ቆይ፣ የእሷንም screenshot አድርጌ እንድልክልሽ አንዴ ቪዲዮ ላጥፋው። እሺ ዋትሳፕ ላይ
ላኪ።
ይኸው ሀቡ፣ እኔ እመቤቴን ነው የምልሽ፣ አይደለም 50,000 ብር፣ ይኸው እመቤቴ አንድ ብር አልክም፣ አንድ ብር እያየሽው ነው የሚመጣውን ገንዘብ። ልጅ አምጥቶ 50,000 ብር አለችኝ። ደግሞ 50,000 ብር የሰጠችኝን ገንዘብ አሁን ታሳየኝ። ይኸው እመቤቴን ነው የምልሽ ሀቡ። እንደዚህ ስራ ምን እንዳለችኝ ታውቂያለሽ? እኔ ምንም ማድረግ አልችልም።
ከመጣክ ስንት ወርክ ነው ከመጣክ?
ከመጣሁ አሁን በ5 መስከረም 5 ስድስተኛ ወሬን ይዛል።
6 ወር። በዚህ ሀገር ቀን ስንት እንደገባክ ታስታውሰዋለህ? ቪዛክ ቢኖረኝ ማየት እችላለሁ የገባክበት።
ምናምን ግን የሰራሁትን እንትን ከሪምፔል ያለውን ነገር የሰራሁትን ልኬልሻለሁ።
በ6 ወር ውስጥ ያገኘከው ገንዘብ one second።
የነበርኩት ምናምን አለ ሀቡ።
በ6 ወር ውስጥ ያገኘከው ገንዘብ የተከፈለክ ሶስት ጊዜ ብቻ ነው። ይሄ ብቻ ነው በ6 ወር ውስጥ የተከፈለ ገንዘብ። እነዚህ ሶስቱ ብቻ ናቸው።
በእነዚህ ሶስቱ ብቻ ናቸው። ምንም ነገር የለም። አንድ ብር ሌላ።
6 ወር እንዴት ነው በዚህ ገንዘብ ልትኖር የምትችለው? በ457 እና በ395 እና በ228 ድርሃም ብቻ 6 ወር እዚህ ሀገር ላይ ልትኖር የምትችለው?
መጀመሪያ accommodation ነበርኩ።
Okay፣ accommodation እያለክ ምግብ ከድርጅቱ ነው?
ምግብ ከድርጅቱ ነው፣ ግን የሚመጣልሽ ወጥ ሽምብራ ወጥ። እኔ አሁን ሽምብራ ወጥ አቃቂ እኔ ሰፈሬ ላይ የማውቀው ሽምብራ እንደዚህ ለቆሎ እንጂ ለወጡን አይቼ አላውቅም። ገባሽ? እዚህ ጋር ስትመጪ ቃሪያ የማይመችሽ ከምግቡ ጋር የማትስማሚው አለ። ከራስሽ ነው እያወጣሽ የምትበይው። አብሮኝ የነበሩ ሰዎችን መጠየቅ ትችያለሽ። ነግሬሻለሁ። እዛ ጋር ስመጣ ንብረቶቼን ሸጬ ነበር የመጣሁት። እጄ ላይ ገንዘብ ነበር በሰዓቱ፣ በቃ የሚቀባ ምንም ምንም እየበላው ገንዘቡ እስከሚያልቅ ድረስ በዛ ሁኔታ ነበር። ያ ገንዘብ ሲያልቅ ትምህርት ቤት እስከሚጠሩ እኔ ሀቡ ለክሬ ብዬ ነው የምልሽ፣ እመቤቴ እየወጣሁ ቀን ስራ ሰራ ነበር። Normal በሰዓት የሚከፈል ስራ አለ አይደል? ቀን ስራ በሰዓት እየወጣሁኝ እየተሸከምኩኝ እየመጣሁኝ ለአንዳንድ ነገሮች ስወጣ ለቤት ኪራይ ምናምን እያልኩ አስቀምጥ ነበር ያንን ገንዘብ። ስወጣ ቤት ኪራይ ነገርኩሽ። አሁን ቤት ኪራይ ተከራይቼ ከወጣሁኝ almost ወደ ሶስተኛ ወሬ ነው እየመጣ ያለው። ገባሽ? ስለዚህ መጀመሪያ እዛ ጋር ያስቀመጥኩት ገንዘብ ነበር።
ስለዚህ ቆይ፣ በ6 ወር ውስጥ አሁን 5 ወርክ ነው ስቆጥረው፣ 5 ወርክ ነው። በ5 ወር ውስጥ
ላይ ይቅርታ የደሞዛቸው የተከፈለው ላይ ሲሰሩ በካርድ ብቻ አይደለም payment ያለው፣ በ cash የሚወስዱት ብር አለ። በ cash የሚወስዱት ብር እንዳለ ሆኖ ነው እሱም ብር ያየሽው። በ cash ሲቀበሉ ብር እነሱ ጋር ነው የሚቀረው።
በ cash የተቀበልከው ብር አለ።
ይኸውልሽ
በ cash 20 ብር 30 ብር ይመጣል። ሀቡ የላኩልሽን አይተሽዋል። እንትኑን በተለይ 1200 1300 የሳምንቱ ነው። ይኸውልሽ የሳምንቱ ነው።
እና ደግሞ ሀቡ እያብራራሁልሽ ልሂድ። እሺ የደሞዛቸውን አከፋፈል ለምሳሌ ልኬልሻለሁ። እሺ screen እንትኑን ልኬልሻለሁ።
በሰላም እየሰራክ ነበር። እሺ።
በስነ ስርዓት እየሰራው ነበር። አቲ ከዛ ሳዋራቸው እዛ company ላይ ሳወራቸው ምናምን ስለ ደሞዝ ምናምን ደሞዝ ልጠይቂ ስትመጪ ዛሬ ነገ ዛሬ ነገ ትባያለሽ።
እሺ።
Still ነው ብርሃንን ብትጠይቂው ሞዴሌ ነው የሚለው። እኔ ስለ እሱም ክፉ አላወራም። ገባሽ? ይሄ ሞዴል ነው፣ ለሁሉም ሞዴል የሚሆን ልጅ ነው የሚባለው።
አላወጣም አለኝ። ከእሱ በኋላ ያለው ወይ ከባንክ ቤት አስወጥቼ ልላክልሽ
እሷ የላክሽበት ደረሰኙ የላክሽላት ቦት
ለእሷ ደርሷታል አመሰግናለሁ ብሎ የላከው voice ግን አለ።
እሺ እሱ
No way, no way, no way፣ እሱ ሊሆን አይችልም። ሀቡ እኔ ልንገርሽ 30,000 ብር
ደረሰኙንማ ታመጣለች እኮ፣ ከባንክ አስወጥታ ታመጣለች።
እሱን ነው የምልሽ። 30,000 ብር በ sister ልጁን ነገር ሁሉን ነገር ነግሬው አሁን አለ ልጁን ማምጣት ትችያለሽ።
በ sister
አይ 30,000 ብር ላከችልኝ ማለት ነው።
አልሰማሁም።
አይ እንደዚህ አልኳት፣ በ sister account አስገብታልኛለች ያመጣህልኝ ምናምን አለችኝ ማለት ነው።
Normal call ነው የተደዋወልነው። ያ normal call ስልሽ WhatsApp call። አሁን ሁሉ በአብዛኛው ነገር ጠፍቷል። አቡ ይኸውልሽ እንትን ላይ ነው ቦታም ላይ
አላኩም ከመጣው አምስት ልክ አላውቅም። በዚህ ችግር ላይ እንዴት እልካለሁ አላውቅም።
በስራ ሀቡ በስራ 5 ሳንቲም ልክ ያላቅም። እኔ ነኝ እኮ አሁን እያልኩሽ ያለሁት። ይሄን ገንዘብ የላከችው እሷ ነች።
ሰው ያመጣበት ነው እኮ፣ እሷም እኮ ያለችው ሰው ያመጣበትን ሰው ኮሚሽንክን አንተ ሰው ስለምታገናኛት ኮሚሽን ያመጣበትን ከፍሏልን ልኳል ሀገር ቤት 50,000 ብር። ለዛ አልቸገረውም። ቢቸግረው እንዴት ብሩን ስጭኝ ይለኝ ነበር፣ ላክ አይለኝም ነበር ነው እኮ ያለችው።
ምክንያቱም
አምስት ልክ አላውቅም ከመጣው አልክ።
የአብስራ ለምሳሌ ሀቡ በቸገረው ሰዓት 1,000 ድርሃም 1,000 ድርሃም ከጎኑ ያለው ታመም ያለው 1,000 ድርሃም ሰው ልኮ ቤት 50 ድርሃም ይቀርሃል ስለሌለኝ ነው ዝርዝር ብዬ 1,000 ድርሃም ወስዷል። ሱራፌል ከጎኑ ያለው ማለት በደንብ የማይታየው ልጅ ሱራፌልም አሁንም የጀመረው ልጅ አለ፣ ገና process ስላላለቀላቸው ስላልገቡ ነው። ዘላለምም ሱራፌልም ቪዛቸው ወጥቶ ትኬታቸው የተራዘመ ልጆች አሉ ያልገቡ ማለት ነው።
እሺ አንዴ አቡ በማል በማል ከቻልሽ አታቋርጠኝ።
አሁን ደረሰኝ እንጠብቃለን። እሺ።
እዚህ ጋር 5,000 almost 6,000 የሚሆን ሰው አለ። 50,000 ብር ያስገባችልኝን account ትናገር። የመጣው ልጅ እዚህ accommodation ነው ያለው ሀቡ።
በኋላ ይኸውልህ የሚመጣው ደረሰኝ አንድ አይነት መሆን ስላለበት ግዴታ ስም ልንገርህ፣ የእህቴ ስም ነው ብለሃል። ነፃነት ፋሪስ፣ ነፃነት ፋሪስ።
ነፃነት ፋሪስ። ግን ይሄ ነገር ነግራታለሁ። አረ ሰብለ እዚህ ጋር እኮ ምንም ነገር የለም፣ እነ ማዘርም ብር ያስፈልጋቸዋል ምናምን እያልኳት ነበር፣ እያወሯት ነበር። እኔ account የለኝም፣ አይንቀሳቀስም account። ከዛ የ sister account ን ይሄ የ sister account ይሄ ነው አልኳት። 30,000 ብር አስገብታ 30,000 ብር ይሄው ሶፊት ነው ይሄን ያህል ገንዘብ አስገቢ ብሎኛል ብላ ወይ voice ታምጣ ወይ እንትን ታምጣልኝ ሀቡ። ይሄ ገንዘብም ከዚህ እስከዚህ እንደዚህ ምንም አላልኳትም። የገንዘብ ስም ራሱ አልጠራውም። ልጁም ደግሞ በጣም ብዙ ጊዜ ነግሬዋለሁ። Live ም ስገባ እንደዚህ
አንተ 30,000 ብለካት እሷ መርቃለክ፣ ብዙ ሰው ስላገናኘካት መርቃለክ 50,000 አስገብታ ቢሆንስ?
ወይ ከዛ በኋላ sister ነግራኛለች። 30,000 ብር እኮ ገብቷል በዚህ account አለች። ማን ነው የሚለው ስላት ሰብለ እንደዚህ እንደዚህ ነው የሚለው፣ ገባሽ? ከዛ በኋላ ምንም አላልኳትም። የሚመጣው ነገር አይታወቅም። የሚመጣው ነገር
ማን ነው የሚቆራረጠው? ከኔ ነው guys፣ እኔ ነኝ የምቆራረጠው።
እንድትልኩልኝ መልሳችሁ ብር ከሚያስፈልገኝ አውቀዋለሁ። እኔ የ family ን ሁኔታ ገባሽ? የሆነ ነገር ላይ ብወድቅ ቤት ኪራይ ቢቸገረኝ ምንም እንደማላመጣ አውቀዋለሁ። ይሄን ገንዘብ እንዳትነኩት፣ ቤት ኪራይ እንኳን ካስፈለገኝ ትልኩልኛላችሁ። Sister አለች ማስገባት ትችላለች። እንደዚህ አልኳት ማለት ነው። አረ አንተን ገንዘብ ማን ይነካል ስልሽ በቃ ያውቁታል ያለውን ነገር ገባሽ? ቶሎ እንደ ወድ እንደሚብሰኝ ችግር እንደ እንትን እንደማለ ምናምን ያውቁታል። እሺ አለች። ከዛ በኋላ ልጁ still now አሁን አለ እዚህ ማለት ነው ያለውን ነገር ኪሩቤል ነው የሚባለው ልጁ ስሙ ማለት ነው ሀቡ። ከዛ ውጪ ሰው አመጣ የምትል ከሆነ ሰው በእኔ ስር ከመጣ ተጠየቅ። አንደኛ ጥያቄ mute ነሽ ሀቡ፣ እየሰማሽ ነው? እሺ ይጠየቅ፣ ልጁም ይምጣና ይጠየቅ ያልኩትን ነገር ያለበትን ዕዳ የትኛውም ደላላ ነው የምልሽ ሀቡ፣ እመቤቴን የትኛውም እሷ ያመጣቻቸው ልጆች ቀድመሽ ብትጠይቂያቸው ለአንዱም አትናገርም። ያለባቸውን ዕዳ ለአንዱም አትናገርም። ለአንዱ እኔ ብቻ አይደለም።
አልፈረሙም። ሶስታችሁ ብቻ ናችሁ የፈረማችሁት።
እየተቆረጡ ነው አቡ። ፈረሙ አልፈረሙ
መቆረጥማ መቆረጥ 6,000 እኮ ትክክል ነው። 12,000 ግን የፈረማችሁት ሶስታችሁ ብቻ ናችሁ።
ሶስታችን ብቻ አይደለም፣ ሌላም ልጆች አሉ። ገባሽ? በጣም ብዙ ልጆች አሉ የፈረሙ፣ ያልፈረሙ አሉ፣ የፈረሙ አሉ። ገባሽ? መጀመሪያ የመጣው ግን እኛ ጋር ነው። እኛ የመጀመሪያ batch ኦች ስለነበር መጀመሪያ የመጣው እኛ ጋር ነው። ከዛ በኋላ እየዘለሉ እየዘለሉ የሰፈር ሰው ነው። እኔ የሰፈሬ ሰው ነው። ስድስት ሰው ሰባት ሰው አልፈረመም። ከኔ ጋር አብሮኝ የመጣ የሰፈሬ ሰው ማለት ነው። አልፈረሙም። እኛ የፈረምነው ለምን እንደሆነ ጠይቂልን ሀቡ። ይሄ ነገር ችግር የመጣው ከመጀመሪያ ጀምሮ
እሱን ጥያቄ እኔም ጽፌዋለሁ እዚህ ጋር ልጠይቃት። ለምን እናንተ ብቻ እንደፈረማችሁ ታስረዳናለህ።
ስለ ፓስፖርት እንኳን መተን መጀመሪያ ስጠይቃት ምን ብላኛል? እኔ ከአቤል የተለየ ነገር የለኝም፣ ምንም እንደፈለጋቸው ነው የሚያደርጉኝ ብላኛል። ይኸው ማርያምን ነው የምልሽ፣ voice ላይ 2 ብር ብቻ ነው ያለው፣ 2 ድራም ብቻ ነው ያለው የምለው እኔ ምንም ማድረግ አልችልም። እኔ እንደ አቤል ነው የሚያዩኝ፣ ከሱ የዘለለ ምንም በቃ የሚሰሙኝ ነገር እንደፈለጋቸው ነው የሚያደርጉኛለች። ከዛ አንቺ ጋር አልመጣንም። ከዛ labour ሄድን። Labour ስንሄድ ሰብለ እባክሽ ፓስፖርቴን አስመልሽልኝ፣ ካላስመለስሽልኝ ማህበራዊ ሚዲያ ላይ እወጣለሁኝ፣ እኔን ትከሰኛለች። እኔ አንቺን መክሰስ አልችልም፣ ምን ብዬ ከስሻለሁኝ? Company ው ግን ከሳለሁ አልኳት። ከዛ labour ከሄድን በኋላ አንቺን ካገኘንሽ በኋላ ቀጠሮ ከሰጠሽን በኋላ labour ከሄድኩ በኋላ ሀቡ ቢሮ መጣች።
በ30 ደቂቃ ይኸው እመብርሃን ምስክሬ ናት። በ30 ደቂቃ ቢሮ ነው አለች። 40 ኪሎ ሜትር ያለው ሞተር አንድ ሞተር ነው። የኔ ሞተር አለ፣ ያቡ አለ። ይሄኛው ያቡ ሞተር የለውም። አንድ ሞተር ላይ box አለው። ለሞተር ተጫጭነን ካልመጣችሁ የራሳችሁ ጉዳይ ነው የተባለው። ካልመጣችሁ የራሳችሁ ጉዳይ፣ በዚህ ሰዓት ውስጥ ኑ ተባል። ለሁለት box ያጫነ ሞተር አራት ማዕዘን box ታውቂዋለሽ። እሱ ላይ ለሁለት ሆነን የመጣ ነው። እኔ እንዴት ብዬ ላስረዳሽ አቡ፣ እመቤቴን ነው የምልሽ። እንደ እሳት ነው የሚጋረፈው ፀሐዩ ታውቂዋለሽ። ጥቁር ሞተር ስትይ ደግሞ ምን ያህል እንደሚያቃጥላስ ሞተር ሙቀቷ ሳልባቴው ላይ ነው ተቀምጬ ነዳጅ መያጫው ታንከሩ አለ ተቀምጬ እዛ ስንገባ ሌቨር ስንከስ 6,000 እንደዚህ እንደዚህ fix አለ ምናምን ተብለን ነበር። ምንድን ነው የምትፈልጉት አለች። ይሄ ገንዘብ አለ ተብሏል ሰብለ፣ እኛ ሳናውቀው እየተንቀሳቀሰ ነው። Cancellation አንፈልግም፣ ግን ፓስፖርታችን ይሰጠን ስንል እመቤቴን ነው የምልሽ እኔ በቁም ሆኜ የእናንተ ፓስፖርት ወንድ የሆነ ሰው ክፈችው። አሁን አንቺ ጋር አለ ሶስተኛው እንትን አንዴ ክፈቺና አሰሚኝ። ከዛ በኋላ እመለሳለሁ።
እኔ በቁም ሆኜ አንተ ወደ ሀገር አትገባም ብዬ ካል
ሰብለ እኔና እሷ እናውራ። ስታወሪ ዝም ነው ያልኩት። ዝም በይልኝ እባክሽ።
Mention አድርግልኝ ብዙ ነገር ስለላክ የትኛው እንደሆነ ማወቅ
አየ የአቡ surgery አላሰራ እያሉ ነው። እዚህ ጋርም
ይህንን voice ልካልክ ነው እሷ ወይንስ አንተ ቀርተሃት?
እዛ ቁጭ ብለን meeting ላይ ነው record ያደረኩት። ገባሽ? እዛ ጋር የምታሳይ face reaction ኗ ጥሩ ስላልነበረ meeting ላይ ቁጭ ባልንበት ሁላችንም ቁጭ ባልንበት ማስረጃ ያስፈልገኛል። ያለ ማስረጃ ምንም እንደማላመጣ ገብቶኛል። ገባሽ? ለዛ ነው ያዝኩት። ክፈችልኝ እንግዲህ።
እሷ በፈቃዷ ልካልክ ስላልሆነ አንተ በድብቅ ቀርተሃት ስለሆነ እዚህ ጋር ከከፈትኩት አንተ ላይ ችግር እንዳያመጣ ፈራ።
እሺ አንቺ ስሚ ስሚ። እሺ አንቺ
እኔ ለብቻዬ ልስማው እንጂ ሚዲያ ላይ ካወጣሁት እሷ አንተን በዚህ እንዳትከስክ እፈራለሁ።
እሺ መቻሽን ስሚውና እሪ ልትሄድ ስትል የልጅህን ቀን ይስጠኝ አንተ ሀገር ያገባም የእናንተን ደግሞ ሁለታችሁን ህይወታችሁ ምስቅልቅል አድርጌ በአንድ ቀን ነው ምልካችሁ ብላል። ሙሉ voice ኡን ስሚ። ከዚህ የተለየ ነገር ካወራሁኝ እኔ እዚህ ጋር ባሉት 6000 ሰዎች መካከል እኔ ስቀሉኝ ከፈለጋችሁ።
አዎ እኔ አትሄድም። ፓስፖርት ግን ከ company ው እኔ ተቀብዬ እኔ በህይወት እያለሁ አትሄድም አትገባም ነው ያለችክ። ሌላ ደግሞ company ው ላይ company ው ምንም ነገር እናንተ ላይ ቢያመጣ እኔን ዘሎ እንጂ እኔ እያለሁ እናንተ ላይ ምንም ነገር አይመጣባችሁ። አንተ ደግሞ እናንተ መሄድ ከፈለጋችሁ ትሄዳላችሁ። አንተ ዘላለም ግን ፓስፖርት ግን እኔ ይዘዋል። ወንድ የሆነ ሰው ይክሰሳኝ ከድርጅቱን ይቀበለውና ፓስፖርትን እኔ ይዘዋለሁ ይላል voice።
መሀል አለ የልጄን ቀን ይስጠኝ እኔ በህይወት እያለሁ
ይስጠኝ አትገባም። ፓስፖርት ግን እኔ ከድርጅቱ ተቀብዬ እኔ ይዘዋለሁ።
እናንተ ሁለታችሁን ደግሞ በ0 ቀን ይኸውልሽ በ0 ቀን አስከንስያችሁ ህይወታችሁን አበላሽቼው ወደ ሀገራችሁ የምትገባው። ይሄ በፍቅር ሊሆን ይችላል፣ በእህታዊነት ነገር ሊሆን ይችላል። ሀቡ እስቲ ህዝብ ፈረደን። እንደዚህ እየዛተችብን
ተናዳችሁ ሁለታችሁም እልህ ላይ ናችሁ፣ ጸብ ላይ ናችሁ፣ የሰፈር ልጆች ናችሁ፣ ጎረቤት ናችሁ።
ስሚ እኔ እዛ ሰዓትም ብዬ ሰብለ እኔ አንቺን ክፉ አልፈልግም፣ እንደዚህ እንደዚህ በድለሽኛል አልልም። ጠይቂያት እሷን። ይሄን ሁላ እንግዲህ አስቡ፣ የትኛው ሰው ነው ሚዲያ ላይ ልወጣ ነው እባክሽ ፓስፖርቴን ስጪኝ ብሎ የሚናገረው? አስቀድሞ ንገሪኝ፣ ያለውን ነገር ንገሪኝ፣ ፓስፖርቴን ስጪኝ።
ይኸውልህ አንደኛ የሰፈር ልጆች ናችሁ እናንተ ጎረቤት ናችሁ አይደል? የራሷ ሰዎች እያሉበት አላጠፋችም አልልም። ሰብለ በትክክል አጥፍታለች። ለምን እውነቱን ተናግሮ እውነቱ ተነግሯችሁ አምናችሁበት ከመጣችሁ የራሳችሁ ጉዳይ ነው። የ320,000 ብሩን አምናችሁ ከፍላችሁ ነው የመጣችሁት። እሺ ሞተር delivery ተብላችሁ አምናችሁ ነው የመጣችሁት። ኮሚሽን ደሞዝ እንደሌለው ኮሚሽን እንደሆነ አምናችሁ ነው የመጣችሁት። ግን ሳይነገራችሁ የመጣችሁት ነገር ምንድን ነው? እዳ እንደሚኖርባችሁ፣ ከምታገኙት ኮሚሽን ላይ እዳ እንደሚቆረጥ ይሄ ሳይነገራችሁ ስለመጣችሁ በዚህ ተበድላችኋል። ሌላው ግን ስራው ይኸው እየሰራችሁ ነው። ኮሚሽን ይኸው እየተከፈላችሁ ነው። Yes፣ በጊዜ አይከፍሉም። ሁለተኛ ስህተት በጊዜ አይከፈላችሁም። ሶስተኛ ደግሞ ወረቀቱን መፈረማችሁ። ይሄ ነገር ለምን ተደረገባቸው? እነዚህ ሰዎች already 320,000 ከፍለው ከመጡ already ጣጣቸውን ዘግተዋል። እነዚህ ሰዎች የቪዛቸውን የትኬታቸውን ችለዋል። የመኖሪያ ፈቃድና የ license ኣቸውን ስንት ይፈጃል? 6,000 ድርሃም خلاص። ከዛ ውጭ እነዚህ ልጆች ጣጣ ሊኖር እዳ ሊኖርባቸው አይገባም። ለምንድን ነው የ12,000 ድርሃም እዳ የሚፈርሙት? ኢቃማ ባይሰራላቸው ቀራማ ውስጥ ቢገቡ okay yes፣ ኢቃማ ተሰርቶላቸዋል፣ ይመስገን ፈጣሪ። ስራውም ተሰጥቷቸዋል፣ እየሰሩ ነው። ግን ደሞዛቸው በትክክል ኮሚሽናቸው በትክክል እየደረሳቸው አይደለም። የቤት ኪራይ ተቸግረዋል። So ይሄ ነገር አንቺ እያለሽ ሰብለ ለምን ይሆንባቸዋል እነዚህ ልጆች ላይ?
እና አቡ አስረግጠሽ ጠይቂልኝ። ጠይቂያታለሁ። እኔ ቤተሰብ ባለበት ነው የጠየቅኳት። አቡ እዳ አለብኝ ስል ይሄን ከከፈልክ ምንም እዳ የለብህም፣ የመንጃ ፈቃድ እዳ የለብኝ፣ አረ ምንም እዳ የለብህም። እኔ እኮ ነኝ የማውቀው አለች። እኔ ከፈለክ
ጥሩ እኮ ለዚህ ነው እኮ ይሄንን ነው እየጠየኳት ያለው። ለምን ሳትነግሪው መጣ እዳ እንደሚኖርባቸው? አንድ ይሄ የሰብለ ጥፋት ነው። ያንተ ጥፋት ደግሞ ዘላለም ዛሬ ስላልተመቸክ ከ5 ወር በኋላ ዛሬ ስለተጣላችሁ ልትከስ መጣክ እንጂ ሰው እያመጣክ ነበር እኮ። ሰው እንዴት እሱ ሳይመቸው ሚስቱን ያመጣል? ሰው እንዴት እሱ ሳይመቸው ሌሎች ሰዎች ያመጣል? እኔ እሳት ላይ ነኝ እያልኩኝ ወደ እሳት ሌሎች ሰዎች እንዴት አመጣለሁ?
አቡ ይሄ እኮ ጊዜው ነው ማሰብ ያለብሽ። ይሄ ገና መጀመሪያ የጀመርኩ ሰዓት ነው ስራው፣ ገባሽ?
ይኸው ልጆቹን ያመጣ ልጆቹ ስንት ልጆች ናቸው እየመጡ ያሉት? አንተ ያገናኘካል።
በእኔ መንገድ አቡ፣ በእኔ መንገድ መጣ የለም። እኔ ደላላ
ታቀርቢያለሽ።
ስሚ አቡ፣ እየሰማሽኝ ነው?
አዎ፣ ይኸው ማስረጃዎቹን እየላከችልኝ ነው። መቼ መቼ ስንት ልጆችን አንተ እንዳገናኘካት ገባካ? ዘላለም አንተ ሳይመችክ አንተ እሳት ላይ ሆነክ አንተ እዳ ፈርመክ እንዴት ሌሎች ወንድሞችህን ወደ እዳ ትጠራለህ?
እየነገርኩሽ ነው። አሁን እንድትረጅኝ የምፈልገው ነገር እኔ live ም ላይ ስቀመጥ እኔ ደላላ ወይ agent አይደለሁም። ደላላ ከሆንኩ ሰደብ ምናምን ይላሉ ታውቂያለሽ። እኔ ደላላም agent ም አይደለሁም። ብዙ ሰው እየተሸወደ ነው። በሞተር ስራ እየተባለ እየመጣ እየተሸወደ ነው።
ያገናኘክበት እስከተከፈለክ ድረስ እንደ ደላላ ነው የምትቆጠረው። አገናኝነህ
የምፈልገው ነገር ይሄን ነገር ይሄን ያህል ገንዘብ ስጪኝ ወይ ክፈይኝ አላልኩም። እኔ ገባሽ? Agreement የለንም የገንዘብ ይሄን ያህል በዚህ መጠን እንደዚህ ክፈይኝ አላልኩም። እኔ ማምጣት ከቻለች ማምጣት ትችላለች።
የእህትህን account ለምን ሰጠካት ታዲያ እንድታስገባ ገንዘብ?
ላስገባልሽ አቡ።
እኔ ያውልሽ እኔ ከልጆቹ
ታስገባልህ ስትል ኮሚሽን account አትልክም።
ልጁ ጋር ከጨረሰች
አንዴ ላውራ ዞላ ሀቡ ልንገርሽ፣ እኔ የምቀበለው 300 ነው። እሺ ልጆቹን እስከ 380 ድረስ በያቸው፣ እልክልሻለሁ voice ኦቹን። እሺ ይሄ አሁን መቼ እንደገባ ልጁ እንድታይ ነው። እሱ ያስገባው ልጅ ነው። አሁን በ5 ነው የገባው።
September 5።
መቼ ነው ያወራሁት?
ማን ነው ስሙ?
አይ መቼ ማውራው ሳይሆን መቼ ነው ያወራሁት? እኔ ከተመቻቸልኝ በፊት።
ኪሮቤል።
የኪሩቤልንም እልክልሻለሁ ልጆቹ የመጡበትን ቀን ፓስፖርት
ኪሮቤል September 5 ነው የገባው።
አዎ ሌላ
ግን መቼ ነው ያወራሁት? አብዬ ይሄ ልጅ ጠይቂልኝ እሺ።
ይኸውልሽ voice እልክልሻለሁ። እኔ ነግሬዋለሁ። እኔ የምወስደው 300 ነው።
320,000።
320 አይደለም። እሱን ያመጣው ሌላ ልጅ ስላለ ነው 320 የሆነው እኮ። እኔ 300 ነው የምወስደው ስለው ልጆቹ ከ300 እስከ ከ350።
እሺ ዘላለም አንተ በተራክ mute አድርግላትና እሷ ይድሉ ይሰጣትና ታውራ።
ልጆቹን ከ350 እስከ 380።
ትንሽ ድምፅሽ ታፍኗል ሰብለ፣ በደንብ በጥራት እየተሰማን አይደለም። Maybe mic ኡ ስልክሽን እዚህ ጋር ካፈንሽው እዚህ ጋር።
አስተካክየዋለሁ። ይኸውልሽ ስናወራ ማለት ልጆቹን ሲልክልኝ ስንት አልካቸው ዋጋ ስለው እኔ 300 ነው የምወስደው እልክልሻለሁ፣ 300 ነው እኔ ከልጆቹ የምወስደው ብዬ ላኩለትን voice ሲልክልኝ ፓስፖርቶቹን ስንት አልካቸው ዋጋ ስለው እኔ ከ350 እስከ 380 ብያቸዋለሁ፣ አናግሪያቸውና ጨርሽ ይለኛል። ከዛ ልጆቹን ሳወራቸው 380 መክፈል ከቻሉ 80ው የእሱ ሊሆን፣ 330ም ከከፈሉ እንደዛው የእሱ ሊሆን፣ ከ300 በላይ ያለው
ያለሽ እሱ 380 ብያቸዋለሁ ላለበት Okay እሱ በ320 መጥቶ ለእነሱ ግን 380 ብሏቸዋል።
እልክልሻለሁ voice ኦቹን። አዎ እሱ ላይ 20 ሺህ ብር፣ 320 ለእኔ አይደለም፣ 300 ነው ወስጃለሁ። 20 ሺህ ብር ልጁ ወስዷል። እሱን ያመጣው ልጅ ልክ እንደሱ ሌላ ልጅ ነበር።
ያገናኘሽ ልጅ።
አዎ።
20,000 ትርፉ የሱ ነው። Okay ዘላለም ደግሞ ቆይ ዘላለም ነጥብ ያዝና ረጅም ሰዓት ጠጥቼ ካውርተካል። አሁን እሷ በተራዋ ጥያቄዎችን ትመልስልኝ፣ አንተ ደግሞ ነጥብ ያዝና ይህን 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 ትላለህ። Okay ስለዚህ 380,000 ብሏቸዋል። Okay ለዚህ ማስረጃ voice ታቀርቢልናለሽ። Okay።
አቀርብልሻለሁ። ከዛ በኋላ 300 የራሴን ይዝና ቪዛውን ሁሉን ነገር process ኡን እኔ ጨርስና ልጆቹን process ኣቸውን አድርጌ ልክ ሲያስገቡልኝ ብሩ የእሱን ድርሻ ያስገባለታል። ሶስት ከ30ም ካስገቡ 30ው የእሱ ነው። 400ም ካስገቡ 100 የእሱ ነው። ልክ እኔ ግን 300,000 ብሬን ወስዳለሁ ማለት ነው። ከዛ process ኣቸውን ጨርሼ ልጆቹን አስገባለታለሁ። ሌላው ደግሞ ደሞዛቸው ዘግይቶባቸዋል። በዚህ ወር 4 ቀን ነው 5 ቀን አይደል ዘላለም እንደዛ ሲዘገይ ነገሩኝ ለኔ።
ከዛ በኋላ እሁድ ቀን ነው ሊያውም ሀቡ፣ እሁድ ቀን ቢሮአቸው ዝግ ነው ያውቃሉ። ማናጀሩን ዛሬ መተክ ችግሩን ካልፈታክ ነገ ልጆቹ ስራ አይገቡም አልኩት። እሁድ ቀን እዛ supervisor ኦቹም manager ኦቹም ተሰብስበው አስገባናቸው። ልጆቼን ጠራው። እኔ ያመጣኋቸው ልጆች መታችሁ ችግር መፍታት የምትፈልጉ ልጆች group አለን፣ ኑና ችግሩን ፍቱ። ዛሬ ካልመጣችሁና ካልፈታችሁ ግን ነገ ከነገ ወዲያ ምንም ማድረግ አልችልም አልኳቸው። እሁድ ቀን ተሰበሰብን። ሁሉም ችግሩን ተናገረ። ከዛ በኋላ ምን ተወሰነ? በሳምንትና በ15 ቀን የሚሰሩት ደሞዝ የ2 ሳምንት እየተያዘ እየተከፈላቸው ስለሆነ በወር ይደረግና ምንም ሳይያዝባቸው ተባለ። ምንም ሳይያዝባቸው ለምሳሌ ዛሬ የእነሱ በ16 ወራቸው የሚሞላ ከሆነ ለ4 ቀን ሂሳብ ይሰራል። ከ4 ቀን ወይ ከ5 ቀን በኋላ ደሞዛቸው ሊሰራ ሊሰጣቸው በወር ሊደረግ ተነጋገርንና ዘጋን። ይሄ የሆነው 15 ቀን አይሆነው ካስተካከልኩ ዝም አላልኳቸውም፣ ይስተካከልልን ባሉ ሰዓት። ሌላው ደግሞ ሌላ ምንድን ነበር የጠየቀው? ለምን እዳውን ፈረመ ብለሽኛል። 6,000 ብቻ ነው ያለበት። ዘላለም መብራት ጥሶ 4,000 ድርሃም አለበት። መብራት ጥሶ 4,000 ድርሃም አለበት። ይሄ ልጅ 6,000 ብር ነው ዕዳ ያለበት፣ የፈረመው የ6,000 ብር ነው እንበል። ከዛ labour ከሰሰና ይሄ ልጅ ልከንስል አለ። Company ው የሚቀጣው ቅጣት በምንድን ነው? በሞተር ሳይክል ታርጋ አይደለም? ይሄ ልጅ የሚጠየቀው 6,000 ድርሃሙን ብቻ ነው። 6,000 ቢፈርም፣ ስለዚህ 6,000 ብሩን ከፍሎ 4,000 ድርሃም company ው ላይ ሄዶ አስቀምጦ ይለቃል ማለት ነው። የእሱን የፖሊስ fine ማን ነው የሚከፍለው? Company ው ሊቀጣ ነው ማለት ነው። ስለዚህ company ው 12,000 ድርሃም አስፈርሟቸዋል። ግን መከንሰል የሚፈልግ ሰው ተብሏል። እዳውን ከሰብለ ጋር ይነጋገርና 6,000 ነበር የነበረባቸው። ከዛ በኋላ የቀነሱ ልጆች ግን አሉ። ያለባችሁን እዳ ከፍላችሁ መከንሰል የሚፈልግ ሰው መከንሰል ይችላል።
Okay፣ ይሄ ጥያቄ ተመልሶልናል።
ሱራፌልን ግን ታሞ ስለሆነ የዛን ለታ መጥቶ ቢሮ ውስጥ በጣም ነው ያለቀሰው። በጣም ነው የተሰማኝ። አሞት ስለነበረ ሲያለቅስ አብሬው ነው ያለቀስኩትኝ። ጠይቂው። ከዛ በኋላ በመኪና ሊሄድ ሲል ከእነሱ ጋር በሞተር ሊሄድ ሲል ጠራሁትና ከኛ ጋር በመኪና ተመለስ ብዬው ነገርኩትኝ። ሱራፌል ተረጋጋና አስብበት፣ መስራት የምትፈልገውን ስራ ኪታ ላይ መግባት የምትፈልግ ከሆነ በወር 200 order ላይከብድክ ይችላል። ስለዚህ ኪታ ላይ ላስቀይርክ ስለው አይ ኪታ ላይ መግባት አልፈልግም፣ ሞተሩ ላይ መውጣት አልፈልግም ማለት። ስለዚህ አልኩት ተረጋጋና ከመከንሰል በፊት አስብበት። ስትከነሰል 28 ቀን ነው የሚኖረው፣ ስራ ለመፈለግ ላይመች ይችላል። ግባና አስብበትና ንገረኝ። ማንንም አታማክር፣ እራስህን ሆነህ ወስን አላልኩክም ሱራፌል? እሺ አለኝ፣ ገባ። እንደዚህ አይነት ነገር እንዳለ ግን አላውቅም ነበር። ዘላለምን በጣም ተቆጥቼ ተናግሬዋለሁ። አልተናገርኩትም አለልሽ፣ ግን ከበፊትም በጣም hard ሆኜ የምናገረው ዘላለምን ነው። በስልክ ሲያወራኝ ለምን አርፈህ አትሰራም ከዚህ በላይ እናገረዋለሁ ዘላለምን። የዛለት እንደገባው ከሰሱ ሲባል ለእኔ ሳትነግረኝ መክሰስ ምን አመጣው? እስከዛሬ ያለ ችግር እየፈታውልህ ነው። ለእኔ ሳትነግረኝ እኔን አልፈክ እንዴት ሄድክ? Company ው የእናንተን ነገር እነሱን ሲነካ ሀቡ እግዚአብሔር ምስክሬ ነው። አንድ ቀን ዝም ብዬ አልፌ አላውቅም። አንዳንዴ የ company ው manager እንደውም አንቺ agent ነሽ ወይስ ምንድን ነሽ በየጊዜው የምትደውይው ይለኛል። አንድ ልጅ እንደዚህ ሆኛለሁ ሲለኝ ignore አድርጌ አላውቅም። አስተካክልላቸዋለሁ። የዛለት እኔ እያለሁ አልፈክ company ው እንዲጎዳ አልፈልግም። ሀቅ ነው፣ የምሰራበት company አይደለም። ልጆቹ ደሞቼ ናቸው፣ የሀገሬ ልጆች ናቸው፣ የሰፈሬ ልጆች ናቸው። ማንም አልፎ እንዲነካቸው አልፈልግም። ይሄንን ሌሎቹንም ልጆች ጠይቂያቸው። ማናጀሩ በቆመበት፣ ኦሳማ በቆመበት ተጣልተው ለህንዶቹ አዳልተው ማናጀሩ አስወጥቶ በጣላቸው ሰዓት ለሊት ሄጄ እነሱን መንካት የሚፈልግ ሰው እኔን አልፎ ነው የሚነካው። ደሞቼ ናቸው፣ ደሞቼ ናቸው፣ ደሞቼን አትነኩም ብያቸዋለሁ። ይሄንን ጠይቂ። እነ ዘላለምንም የዛለት ያልኳቸው ይሄንን ነው። እናንተን ማንም አልፎ መብታችሁን አይነካም። እናንተም ግን የ company ውን መብት አትነኩም። ምክንያቱም company ው እንጀራዬ ስለሆነ፣ እነሱ ደግሞ የሰፈሬ ልጆች የሀገሬ ልጆች ስለሆኑ እነሱ መብታቸው አይነካም፣ እነሱም የ company ውን መብት አይነኩም። ደሞዝ ተያዘባቸው ሄጄ አስተካክያለሁ። የጎደለባቸው ነገር ሞተር ተበላሸ ብለው ሲደውሉልኝ ሞተር ይስተካከልላቸው ብዬ እደውላለሁ። ምንድን ነው ያጎደልኩባቸው ነው?
Well፣ እንግዲህ ሁለቱ ጥያቄዎች ተመልሰውልኛል። ሶስተኛውና ዋነኛው ጥያቄ
እዳውን አልነገርሻቸውም ደግሞ ለተባለው አብዛኞቹ ልጆች በሰው በሰው የመጡ ልጆች አሉ። አብዛኞቹ ልጆች። ስለዚህ እዳውን ሊነግራቸው የሚችለው በመሀል ያለ ሰው። አሁን ለምሳሌ ዘላለም ያመጣቸው ልጆች አብዛኛቸውን ልጆች ነግሯቸዋል።
ነግሯቸው አምነውበት መጡት።
እሱ እንዳለው እኔ አላውቅም። እኔ አልጠየኳቸውም ልጆቹን። አሁን ተነግሯቸዋል ያልተነገራችሁም ወይ? እኔ ፓስፖርት ተቀብዬ ቪዛቸውን ነው process የማደርገው። እሱ ነግሬያቸው አምነውበት ነው የመጡት ነው ያለው። ሱራፌልም ሲያመጣ እንደዛው ነግሮ ሊሆን ይችላል ማለት ነው። ስለዚህ ዘላለምን የሚያመጣው ልጅ እንደዛው ነግሮት ነው ያመጣው።
ዘላለም ያመጣክ ልጅ ነግሮሃል አልነገረህም? ማን ነው አንተን እሺ ከሰብለ ጋር ያመጣክ?
እሷን ጠይቂያታለሁ። ገንዘቡን ላስገባ ስል ነገር ይኸው እመብርሃንን ነው የምልሽ። እኔ ቤተሰብ ባለበት ነው የደወልኩት። Mother አለች፣ ጓደኛ አለች። እንደውም እነሱ ናቸው አረጋግጥ ምናምን አሉኝ ማለት ነው። ደወልኩና እንደዚህ እነሱ ባሉበት ነው ሰብለ የምከፍለው ገንዘብ አለ እንዴ ስል፣ አረ ምንም የምትከፍለው ገንዘብ የለም ምንም ነው የተባልኩት። እመቤቴን ነው የምልሽ፣ ምንም የምትከፍለው ገንዘብ የለም ጨርሳለህ እኮ አንዴ ከፍለሃል ተባልኩ።
ማን ያለ?
ሲቀጥል እራሷ ሰብለ።
አሰማን እስኪ record።
Normal direct call ነው። አሁን አይደለም፣ እዛ ኢትዮጵያ እያለሁ።
Direct call ኢትዮጵያ እያለክ?
ኢትዮጵያ እያለሁ ነው። አሁን ላይ አይደለም። ገባሽ? ኢትዮጵያ እያለሁ ነው።
ስለዚህ
አቡ ዘላለም እኮ ለዚህ ሀገር አዲስ አይደለም። አሁን መኖሪያ ፈቃድ ምን ያህል እንደሚፈጅ ያውቃል። ከዚህ በፊት ዱባይ መጥቷል። ማለት ነገሮች ሳይስተካከሉለት ቀርተው ነው ተመልሶ የሄደው። ማለት ዱባይን ያውቀዋል። ስለዚህ
እኮ company ው ለምን አይከፍልም እኮ አይደለም እንዴ? እኔም እኮ አውቃለሁ። 17 ዓመቴ እኮ ነው አረብ ሀገር ላይ ድብና አድርጌ አውቃለሁ። ራሱ እንደዚህ delivery company ዎች ሞተር ራሱ driver ኡ ነው የሚችለው የሚከራየው፣ ኢቃማውን፣ license ኡን፣ everything ጣጣውን ጨርሶ ነው company ው ላይ የሚገባው። Okay፣ በ salary የሚሰሩ አሉ፣ በኮሚሽን የሚሰሩ አሉ። በኮሚሽን የሚሰሩት የበለጠ ያገኛሉ ከ fixed salary የሚሰሩት። ለምን? በኮሚሽን በሰራሽው ቁጥር ነው። ደሞዝ ከሆነ 30 order ማውጥተሽ fixed ነው ደሞዝሽ። Okay፣ ግን እነዚህ ልጆች ተነግሯቸው አምነውበት ነው ሊመጡ የሚገባው እንጂ እኮ company ይቻላቸው እኮ እያልን አይደለም እኛ። Company ኢቃማቸውን ይቻል ነው የለም፣ የትም ዓለም የለም፣ የትም አረብ ሀገር የፈለጋችሁትን company ጠይቁ። Company ኢቃማውን አይችላችሁ፣ company driving license ኡን አይችላችሁ። Everything በራሳችሁ ጣጣችሁን ችላችሁ ጨርሳችሁ የድርጅቱ ጥቅም እና የእናንተ ጥቅም መሀል ላይ ኮሚሽን ነው። ስለዚህ ግን እነዚህ ልጆች ተነግሯቸው አንድ ሰው ተስማምቶ ከገባ it's okay። ሰብለ ይሄ ያንቺ ኃላፊነት ነው። የምታመጫቸውን ሰራተኞች እያንዳንዱ እዚህ መጥተው ምን አይነት ዕዳ እንደሚጠብቃቸው ማወቅ አለባቸው። እሺ ዘላለም ነባር ስለነበር ያውቃል እንበል። ሌሎች ውስጥ ያውቃሉ ወይ? ያውቃሉ? መጥተው እዚህ ከደሞዛቸው ለ6 ወር ያህል መኖሪያ ፈቃድ የወጣላቸውና license የወጣላቸው እንደሚቆረጥ ያውቃሉ ወይ?
አሁን አብዛኞቹ አቡ በሰው በሰው ስለሆነ የመጡት ይነገራቸው አይነገራቸው አላውቅም።
ሌሎቹን ብጠይቂያቸው አያውቁም። ሀቡ ነገርኩሽ፣ አንድ ነገር የሚያውቁ ነገር የለም። የሆነ ጊዜ ነገርኩሽ፣ እዚህ መተን live ላይ ሙሉ ሰው እንዳለ ጭቅጭቅ ነበር፣ ከባድ ጭቅጭቅ ላይ ነበር። ስለዚህ በዚህ ገንዘብ ጉዳይ እንደውም የዛ ሰዓት ምን አለች? ግማሽ ገንዘብ እኮ ከፍዬላችኋለሁ አለች። Live ላይ ነው ያለች። በጣም ብዙ ሰው
2500 አሁንም አቡ 2500
የቪዛ ነው እንጂ የኢቃማ አይደለማ።
9000 ድርሃም አጠቃላይ የሚፈጀው license ኡና ኢቃማቸው 9000 ድርሃም ነው። 9500 ወይ 9000 እርግጠኛ አይደለሁም። ከሱ ላይ 2500 እነሱ ከሚከፍሉት ላይ 2500 ከፍያለሁ። መጀመሪያ ላይ ሲመጡ የተወሰኑ ልጆች 3500 ነበር company ው። ከዛ በኋላ ግን agreement ስናደርግ ስንፈራረም 2500 አድርጎልኝ 2500 ከፍዬላቸዋለሁ ከእዳው ላይ።
Okay፣ ለእያንዳንዳቸው። ስለዚህ እነሱ የሚከፍሉት 6500 ነው።
ተልኮላቸዋል። ከመሀል ያለባችሁ ዕዳ ይሄን ያህል ነው ተብሎ የተላከላቸው ልጆች አሉ። ይሄን ያህል እሷ ስለከፈለች ይሄን ያህል ዕዳ አለባችሁ ተብሎ ተልኮላቸው።
እሺ አቡ፣ ሌላም ጥያቄ በዚሁ እንድትመልስልኝ የምፈልገው ነው። አሁን ከጎን የምታየው ልጅ ማለት ነው labour ደውለን check አድርገን ነበር። Labour ደውለን check ስናደርግ ከአንድ ወር በፊት block ተደርጓል ተባለ። ይሄ እሱ ማለት ነው ስራ ላይ ነው። ከአንድ ወር በፊት block አድርግተውታል ተባለ። Labour ይዋሻል አቡ?
አይዋሽም እንዴ?
አይዋሽም። አንድ ወር በፊት block
አቡ በዚሁ ጠይቂ፣ ስራ እየሄደ ነው ወይ ብለሽ ጠይቂ።
ፓስፖርቱን ቢልክልኝ አሁን እኔ check አድርጌ ወደ ታሜ ልኬ block ነቱን check አስደርጌ እችላለሁ።
አለ አለ።
አቡ የአብ ስራን ጠይቂው፣ ስራ እየሰራክ ነው ብለሽ ጠይቂ።
ላክልኝ WhatsApp። ያብ
አንድ ወር ከምናምን በፊት ነው check የተደረገው።
ስራ እየሰራክ ነው።
ከአንድ ወር በፊት ነው block ያደረገው።
ስራ ያቆምኩትኝ 9 ቀኔ ነው። ስራ ካቆምኩ 9 ቀኔ ነው።
Block ከተደረግክስ?
ከአንድ ወር ከምናምን በፊት ነው block ተደርጋል የተባለው።
አቡ እኔ ደግሞ screenshot እልክልሻለሁ። እሺ ያወራንበትን ከባለቤቱ ጋር ከሁሉም ጋራ ሞተር መልሶ ሲጀመር መጀመሪያ የሚያብ ስራ ገብቶ መስራት ፍላጎት አልነበረም።
ለጥያቄ ምላሽ ትስጠኛ እንዴ mute አድርግላት። እሺ ዘላለም።
እየሰራ አልነበረም።
ለምን?
እየሰራ ሞተር ከጀመረ በኋላ መጀመሪያ ገና ስራ ሳይጀምር መስራት አልፈልግም ሰብለ ተከንስዬ ወደ ሀገር የምገባበት መንገድ ሲላይ ቅድም የላኩልሽ የእናቱን ቁጥር የእሱን ነው። ከዛ በኋላ አዎ፣ ከእናቱ ጋር ካወራው በኋላ አይ አይምጣ ስላሉኝ ያቡ አልኩት።
እሱ ነው።
የተወሰነ ጊዜ ታገሰኝ፣ ቢያንስ አንድ 6 ወር እንኳን ይሁንክና እኔ ስራ ቀይር ካለው አልኩት። ከዛ በኋላ የተወሰነ ጊዜ ቆየና እሱም እንደዘላለም No፣ ባለቤቷ አወራችኝ መጀመሪያ። ሰብሊ እኔን ከወሰድሽኝ እኮ ያቡ ይረጋጋል፣ እኔ ልምጣና ልስራ ስትለኝ ሰርታ አታውቅም ከዚህ በፊት፣ ተድቢር ነው እኔ የምሰራው፣ ልምድ ያላቸው ልጆች አመጣለሁ። እሷን ግን በአመጣት ትቀመጥብኛለች። ስለዚህ ትንሽ ታገሽኝና ፓስፖርቷን ተቀበልኳት፣ ፎቶ ተቀበልኳትና ከተመረጥሽልኝ አመጣሻለሁ ብዬ ተነጋገርን። እሱንም አወራሁት። እሷ ስትመጣ የምትረጋጋ ከሆነ አመጣታለሁ አልኩት። ከዛ በኋላ ፈጣሪ ፈቀደና ልጁ class ኡን ጨረሰና ስራ ጀመረ። ስራ ጀምሮ 15 ቀን እንኳን አልሰራ። ከእኔ ከ company የሰራበትን performance ኡን አስወጥቼ እልክልሻለሁ። ስራ ትቶ ቁጭ አለ። Company ው block ያድርገው አያርገው አላውቅም። ባለፈው ዕለት ግን check አድርጌ ልኬለታለሁ። Active ነው የሚያሳየው፣ ቪዛው እንደ cancel እንትን block እንደተደረገ አያሳይም። ባለፈው labor የከሰሰ ሰዓት መጣና ጠየቀኝ። ከዛ በኋላ company ው ስራ ሰርቶልኝ አያውቅም፣ block ባደርገው ትክክል አይደለ ወይ? በ labor ህግ 7 ቀን ካልሰራ አንድ ሰራተኛ block ይደረጋል። ስራ ወጥቶ አያውቅም። ወጪ አውጥቼበታለሁ፣ ስራ እየሰራ አይደለም፣ block ባደርገውም አለ መብቴ ነው። ግን ደግሞ ስራ ከጀመረ block ኡን እንኳን ላነሳለት እችላለሁ block ቢደረግ አለ። ከዛ በኋላ ያቡ አልኩት ሞተር ሳይክል ውሰድ አላልኩትም? ያብስራ።
እሺ ቀጥይ ጨርሽ።
አንቺ ጨርሽና እሱም የራሱን ይናገራል።
ሞተር ሳይክል ውሰድና ስራክን ጀምር። ኪታ ላይ ትቀየራለህ። የኪታን እንትን እንድትገባ የኪታ ላይ እንዲገባ የሚያስፈልጉ document ኦች አሉ የሚያሟላት፣ እሱን ውሰድ። ከዛ በኋላ ወደ ሀገር መግባት የምትፈልግ ከሆነ አልኩት እኔ መንገዱን እነግርካለሁ ትገባለህ አልኩት።
እሺ።
ግን ሀቡ ምን እንዳደረገኝ ታውቂያለሽ? በዚሁ ልንገርሽ። Company ው ፊት ወደ ሀገር እንድትገባ እነግርካለሁ ያልኩትን ነገር company ው ፊት ማለት አልችልም። ሀበሻ supervisor አለ። ስለዚህ እሱን ይዤው ወጣሁና በር ላይ ሳናግረው እኔን record ያደርገኝ ነበረ ስልኩ ላይ ማለት ነው። እኔ የማወራውን ነገር record ያደርግ ነበር። አዳምጠኝ አቡ። ከዛ በኋላ ገባንና ውስጥ ID ክን አምጣ ሲሉትኝ ከስልኩ ላይ UAE Pass ላይ ID ክን ላውጣ ብዬው ስቀበለው record እያደረገኝ ነው። እኔ የአቡን እኔን record ታደርገኛለህ ስል እነሱም የሚያደርጉኝን እኮ ነው አለኝ። ከዛ ስልኩን ID ውን እንትን ልልስ ተቀብዬው ስለነበረ record ኡን አጠፋሁበት። እኔ እሱን ለመጥቀም ነው፣ እኔ እሱን ለመደገፍ ነው ይዤ ወጥቼ ከ company ው ደብቄ እሱን እየመከርኩት ያለው። ሌሎቹንም ያቸው እኔ ሳላቃቸው እኔ እነሱን እያናገርኩ ሁሉም እኔን record ያደርጉኛል። ትክክል አይደለም።
አይ፣ በሰው በድብቅ የተደረገ record ለህግም መጠቀም አይቻልም። Just ለራስ safe ነው እንጂ ይህ ብዙ ህግ አይደለም። ግን ማድረጉ በህግ ያስጠይቃል። አታድርጉ። ግን አሁን የራሱን ይናገር ያቡ።
አይ ይናገር፣ ያቡ ይናገር።
ያቡ ይናገር።
ከወር በፊት ስራ አልጀመረም ብላለች። Company እየሰራው እንዳልሆነና እንደሆንኩኝ ወረቀት አለው አይደለ? የራሱ እንትኖች አሉት። ያንን ነገር ታሳየኝ። እኔ ከወር በፊት ልጆች አሉ። እኔ application ኑን ከስልኬ ላይ ደልቻለሁ። ከሪማ application የሚለው ማለት ነው። ደልቻለሁ ከስልኬ ላይ። በቃ ሞተር ላይ ስወጣ እየተጋጨው ነው፣ ነግሬያታለሁ። ሁለቴ ሶስቴ ተጋጭቼ fine እንዳይመጣብኝ ብዬ ከኪሴ ነው የከፈልኩት ያንን ብር ከኪሴ ማለት ነው። ከሰውም እየተቀበልኩ cash ም ሲሰጠኝ በቃ እንደምንም እያደረኩኝ ያቺን ብር ከፍዬ ለመኪና ከጤንነት ይልቅ ያንን ነገር አሳልፌ መጣ። በቃ እኔ አልቻልኩም፣ ከበደኝ ሞተር ስራ በቃ ይቅርብኝ ብዬ ሳልወጣም በፊት በቃ ልጆች ሲነግሩኝ ጭንቅላቴ ሊቀበልኝ አልቻለም። በቃ ሞተር ስራ ከበደኝ። በቃ ማለት ቅፍፍ የሚለሽ ነገር አለ፣ ይታወቅሻል አንድ ነገር እኮ በቃ ያንን ነገር ይቅርብኝ አለ ፍላጎቴ ገብቼ እግዚአብሔርን ነው የምልሽ ስራ ከጀመርኩኝ 7 ቀኑን በስነ ስርዓት አልሰራሁም። 60 ብር 70 ብር ስራ መጀመሪያ ነው። First ነው። እኔ እንደዚህ ነገር ስለማላውቅ የመጀመሪያ ስራዬ ስለሆነ 60 ብር 70 ብር 30 ብር 40 ብር እየሰራው ገባለሁ እስከ ለምድ ስራው ገና ስራ መጀመሪያ ነው። ከዛ በኋላ duty ን እንዳለ ይዩት። Duty ን አንድ ቀን ሳልጨርስ ገብቼ አላውቅም። 11 ሰዓት ተኩል 12 ሰዓት ተኩል ሲል እኔ night shift ነበር የምሰራው በኢትዮጵያ 11 ሰዓት ተኩል ወጥቼ ማታ ጠዋት 12 ሰዓት ተኩል ነው የምገባው። Duty ን ለመጨረስ ብዬ እሱን ሰርቼ ነው የምገባው በስነ ስርዓት። 2700 ምናምን ብር ሰርቻለሁ በወር ውስጥ ማለት ነው። እና አልሰራውም እኔ።
2700 ድርሃሙ ተከፈለክ?
Cash 900 ብር ወስጃለሁ። 280 ብር ደሞዝ ተብሎ ተሰጠኝ። Cash ሲሰጠኝ ግን ቤንዚን እየቀደውበት ነበረ። እየሰራው ስለሆነ ነው cash የሚሰጥሽ። ገባሽ? ባሰሪ cash ሽ block ይሆናል። ከ500 ብር በላይ እንዳትቀበይ ያደርግሻል። ስለሰራሽ ግን በሰራሽ ቁጥር cash ሽ እየጨመረ ይመጣል። Cash የሚሰጥሽ ብር እየጨመረ ይመጣል። Cash ሲሰጠኝ ቤንዚን ቀዳለሁ። አንዳንድ ነገሮችን በሱ አስተካክልበታለሁ። ምግብ እበላለሁ፣ ቤንዚን ቀዳለሁ፣ የሚያስፈልጉኝ ነገሮች ያደርግበታለሁ። ወሩ ደረሰ። እጄ ላይ ያለው 120 ብር። ከዛ company ው 280 ብር ሰጠኝ። 400 ብር እጄ ላይ ያለ ምን ላድርገው? 10 ብር ምግብ ብበላ ወይ 5 ብር ብበላበት ያ በቃ ይጎላል። ለቤት ኪራይ አልሞላም። እሺ እሱም ሞልቼ ከፈልኩኝ።
እሱም ሞልቼ ከከፈልኩኝ በኋላ የቤት ኪራዩን ከፈልኩኝ። በምን የቤንዚን ቀዳለሁ? ቤንዚን ቀርተሽ መውጣት አለብሽ ግዴታ። በምን የምግብ በላለሁ? Cash ካልገባልኝ፣ cash ቢገባልኝ እሺ በቃ 50 ብር እንኳን ቢገባልሽ የ20 ብር ነዳጅ ቀርተሽ በ30 ብር ትበያለሽ፣ ትሰሪያለሽ። በቃ ግን ያ ነገር የለም። ሁለተኛ ነገር እኔ የስራውን ያለችውን ነገር ታምጣልኝ። Block የሆንኩበትን ምክንያት ደግሞ እኔ ሊገባኝ የቻለ አንድ ምክንያት አለ። ስራ ከመጀመሪያ በፊት ተጨቃጭቀን ነበረ። አንድ የእኛ ሰፈር ልጅ አለ፣ ስሙን ላለመጥራት ነው። ተጨቃጭቀው በዛ መሀል ገብቼ እኔ ነበርኩ live ኡን ከፍቼ ነበረው እና እሱ ቤት ነበረ። በዛ መሀል ከፍቼ ወደ ሀገር መልሳለሁ ስትለው ከቻልሽ እኔንም መልሽኝ ብያታለሁ። እኔ ከዛ በፊት ከመምጣ በቃ መጥቼ ግፋ ቢል አንድ ወር ነው ቁጭ ያልኩት እዚህ፣ ገና አሻራ ሰጥቼ ID ምናምን እስከጀምር በቃ አልሆነኝም። በቃ አልጣመኝም ነገር ሁላ። በቃ መመለስ ነው ውስጥ ያማረው፣ መመለስና መመለስም በቃ ይቅርብኝ ብዬ አምኛለሁ። እኔ ቤተሰቦቼ ጋር ተደውላለች።
ያሬድ አለ አስገቢ።
ያሬድ አለ።
እሺ።
ያሬድ አለ።
እሺ።
ያሬድ የሚል አለ። እኔ
የት አለ?
እኔ ነኝ።
እኔ ቆይ ያቡ፣ እኔ አንተን መጠየቅ የምፈልገው አንተ ከመጣክ ስንት ጊዜ ነው?
ልብስ
አሁን ዞላ ከመጣ 5 ወሩ ነው። አንተ ከመጣክ ስንት ጊዜ ነው?
4 ወር ከ10 ቀን ከ12 ቀን ነው።
እሺ፣ 4 ወር ምንም በቃ ደስ አላለኝም መምጣቴ ምናምን ብለካል። 4 ወር ሙሉ ምን ትሰራለህ ታዲያ? ኢቃማ ሳይሰራልህ፣ drive license ሳይወጣልህ፣ ወጪ company ሳያወጣብህ እንደመጣህ ሙቀቱ ከደበረህ መልሱ ለምን አላልክም?
ምንም ሙቀቱ የለኝም። እኔ እሷንና ጆርጅ የሚባል አለ። እሱን አምኜ ነው የመጣሁት። እሱ ያልተመቻቸ
ጆርጅ ምንድን ነው ያለክ?
እዚህ በቃ የእሱ ነው ያመጣው ልጅ ማለት ነው። ቅድም የነገረሽ ንግግር አለ አይደል? እንደዚህ ብሪያኒ ነው የምንበለው ምናምን። እኔንም እሱ ነው ያመጣኝ። የሰፈር ልጅ ነው። ገባች?
ከመጣ በኋላ እዚህ ሀገር ነው ያለው፣ እዚህ ነው ያለው ጆ የሚባለው ጆን።
አይ፣ ወደ ሀገሩ ገብቷል።
ለምን?
እኔ ከመጣሁ ከዛ ጊዜ በኋላ አውርቼው አላውቅም።
ለምን ገባ?
ስለነበረበት ነው ሀቡ። የራሱ medical ችግር ስለነበረበት ነው።
Medical
እኔ አውርቼው አላውቅም ከዛ በኋላ። እኔ አውርቼው አላውቅም ከዛ በኋላ አቡ። ከዛ በኋላ እኔ ምንም የማውቀው ነገር የለም። ማንን ጠይቃለሁ?
No፣ አልገባክም። እኔ ያልኩክ ገና እንደመጣክ ስራው ከደበረክ ድርጅቱ ለአንተ መኖሪያ ፍቃድ ሳያ